ተመልካቾች፣ በማስከተል የምንነግራችሁ ደግሞ ዳግም እያገረሸ መጥቷል ስለተባለው የኮሮና ቫይረስ ጉዳይ ይሆናል። የጤና ሚኒስቴር ዛሬ በሰጠው መግለጫ በሀገራችን ባለፉት 3 ሳምንታት ውስጥ በኮሮና ቫይረስ ወረርሽኝ የሚያዙ ሰዎች ቁጥር እየጨመረ መጥቷል ብሏል።
በዚህም ባለፉት 3 ሳምንታት ናሙና ከሰጡ ግለሰቦች ቫይረሱ የተገኘባቸው አማካኝ ሳምንታዊ ምጣኔ ከ2.8 ወደ 7.4% ከፍ ማለቱን ከጤና ሚኒስትሯ ከዶክተር ሊያ ታደሰ ሰምተናል። ኢየሩሳሌም ዳንኤል ተጨማሪ አላት።
የኮሮና ቫይረስ ከጥቂት ሳምንታት በፊት በሀገራችን የወረርሽኙ ምጣኔ በአንጻራዊ ሁኔታ ከነበረበት የመቀነስ አዝማሚያ አሳይቶ እንደነበረ የጤና ሚኒስቴር ያስታወሰ ሲሆን፣ ካለፉት 3 ሳምንታት ወዲህ ደግሞ የቫይረሱ ስርጭት አሳሳቢ በሆነ ፍጥነት እየጨመረ ስለመምጣቱ ሚኒስቴሩ ዛሬ በሰጠው መግለጫ አሳውቋል። በዚህም ባለፉት 3 ሳምንታት ናሙና ከሰጡ ግለሰቦች ቫይረሱ የተገኘባቸው አማካይ ሳምንታዊ ምጣኔ ከ2.8 ወደ 7.4% ከፍ ማለቱን ከጤና ሚኒስትሯ ዶክተር ሊያ ታደሰ ሰምተናል። እንዲሁም ሳምንታዊ ቫይረሱ የሚገኝባቸው ሰዎች አማካይ ቁጥር ደግሞ ከ831 ወደ 3302 ማደጉና ይህም በ4 እጥፍ መጨመሩን አመልክተዋል። በሌላ በኩል ደግሞ ወደ ሕክምና ማዕከል የሚገቡ ህሙማን ቁጥር ከነበረበት ከ2 እጥፍ በላይ ጭማሪ ማሳየቱንም ከመግለጫው ያደመጠን ሲሆን፣ በአሁኑ ሰዓት 324 ሰዎች በጽኑ መታመማቸው ተነግሯል። ሳምንታዊ አማካይ የሞት ምጣኔ ደግሞ ከ13 ወደ 36% አድጓል ነው የተባለው። ታዲያ የቫይረሱ ስርጭት እንዲህ መጨመሩ በኢትዮጵያ ሶስተኛው ዙር የኮሮና ቫይረስ ስርጭት እየጀመረ ስለመሆኑ አመላካች መሆኑን የጤና ሚኒስትሯ ጠቁመዋል።
ይሄ ስርጭት ስንመለከት እንግዲህ አንድም በሌሎች በርካታ አፍሪካ ሀገራት እየተከሰተ ያለው ሶስተኛው ዙር የኮቪድ-19 በሽታ የስርጭት ማዕበል ወይ third wave የምንለው ችግር በኢትዮጵያ እየጀመረ እንደሆነ አመላካች ሲሆን፣ ማህበረሰባችንን በዕለታዊ እንቅስቃሴ ውስጥ የመከላከያ መንገዶችን መተግበሩ ላይ መቀዛቀዙም መሆኑን፣ እንደዚሁም አዳዲስ የቫይረሱ ዝርያዎች በማህበረሰባችን ውስጥ እየተሰራጩ ሊሆን እንደሚችል ያመላክታል።
ስለሆነም ይህ ሶስተኛው ዙር የቫይረስ ስርጭት በሌሎች ሀገራት ያደረሰውን ጫና በሀገራችን እንዳያስከትል ከወዲሁ ህብረተሰቡ የኮሮና ቫይረስ ስርጭት መከላከያ መንገዶችን ተግባራዊ እንዲያደርግ የጤና ሚኒስትሯ አሳስበዋል። በተለይ ደግሞ የኮሮና ቫይረስ መከላከያ መመሪያዎች ተግባራዊ እንዲሆኑ ሁሉም የሚመለከተው አካል ኃላፊነቱን ሊወጣ ይገባል ብለዋል ዶክተር ሊያ።
እያንዳንዱ የማህበረሰብ ክፍል የኮቪድ-19 ወረርሽኝን ለመከላከል የሚያስፈልጉትን እርምጃዎች አሁንም አጠናክሮ መውሰድ ይገባዋል። ማስክ ማድረግ፣ እጅ ንጽህና መጠበቅ፣ ርቀት መጠበቅ ላይ አጠናክሮ ማስቀጠል፣ ይሄ ስጋት ለሁላችንም ከፍተኛ ስጋት ነው። እንደዚሁ ማንኛውም ከፍተኛ ጥግግት የሚፈጥሩ ስብስቦችንም እንዲቀንስ ማድረግ እንደሚያስፈልግ ለማሳሰብ እወዳለሁ።
በተጨማሪም ዴልታ የተሰኘው አዲሱ የኮሮና ቫይረስ ዝርያም ወደ ኢትዮጵያ መግባቱን ለማረጋገጥ የምርመራ ስራዎች መጀመራቸውና ውጤቱ በአጭር ቀናት ይፋ እንደሚደረግ ሚኒስትሯ ጠቁመዋል።
የዴልታ variant ኡን ምርመራ ሂደት ላይ ነው ያለው። ለዛ ተጨማሪ የሚያስፈልጉ መሳሪያዎቹ ቢኖሩም የሚያስፈልጉ reagent ኦች በቀላሉ ማግኘት ስላልቻልን ዘግይቷል። ነገር ግን አሁን በአጭር ቀናት ውስጥ ውጤቱን የምናውቅ ስለሚሆን እሱን እናሳውቃለን።
ሌላው ሚኒስትሯ በመግለጫቸው የኮሮና ቫይረስ ስርጭትን ከመከላከል ስራ ጎን ለጎን የቫይረሱን መከላከያ ክትባትን ከመጋቢት 4 2013 ዓ.ም ጀምሮ ቅድሚያ ለሚሰጣቸው የህብረተሰብ ክፍሎች በሁሉም ክልሎችና ከተሞች እየተሰጠ እንደሆነና እስካሁን ድረስ ከ2.2 ሚሊዮን በላይ ለሚሆኑ ዜጎች የመጀመሪያ ዙር ክትባት እንዲያገኙ መደረጉን ተናግረዋል። የመጀመሪያውን ዙር ክትባት ወስደው 3 ወር ለሞላቸው ዜጎች የሁለተኛ ዙር ክትባት መስጠት መጀመሩና እስካሁን ድረስ ከ300 ሺህ በላይ ዜጎች ሁለተኛውን ዙር ክትባት መውሰዳቸውንም አመልክተዋል። ይህ ለዜጎች የኮሮና ቫይረስ ክትባትን የመስጠቱ ስራ እንደቀጠለ ነው ብለዋል።
ስለዚህ በቀጣይ በአዲስ አበባ ካለው ከፍተኛ የኮቪድ ወረርሽኝ አንጻር ከዚህ ቀደም ምንም አይነት የኮቪድ-19 ክትባት ላልወሰዱ እድሜያቸው ከ35 ዓመት በላይ ለሆኑ ሁሉም የማህበረሰብ ክፍል የሚሰጥ ሲሆን፣ በተቀሩት ክልሎች እና ከተማ አስተዳደር ለአሁን እድሜያቸው ከ55 ዓመት በላይ ለሆኑ የሚሰጥ ይሆናል። ከዚህ በተጨማሪ እድሜያቸው ከ18 ዓመት በላይ የሆኑና ተጓዳኝ የጤና ችግር ያለባቸው ሁሉ በአዲስ አበባም ሆነ በሁሉም ክልሎች የክትባት አገልግሎቱን ማግኘት የሚችሉ ይሆናል። በተጨማሪ በስራቸው ባህሪ ከብዙ ሰዎች ጋር ቀጥተኛ የስራ ግንኙነት ያላቸው ሰራተኞችን በሁሉም ክልሎችና ከተማ መስተዳድሮች ተደራሽ ለማድረግ ታቅዷል።